አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን አፄ ኃይለ ሥላሴ ምስጢራዊው ንጉሥ በማለት በፖላንዳዊ ጸሐፊ ብዕርና በቤተ መንግሥት ባለሙያዎች እንደተተረከው በማለት ዮሐናን ካሳ በ1997 ዓ.ም. ለህትመት ካበቃው መጽሐፍ ላይ የአፄ ኃይለ ሥላሴ አገዛዝ ምስጢርን እንመለከታለን። አብራችሁን ቆዩ። አፄ ኃይለ ሥላሴ ምስጢራዊው ንጉሥ። የአፄ ኃይለ ሥላሴ አገዛዝ ምስጢር። የአፄ ኃይለ ሥላሴ 40 የንግሥና ዘመናት ምን ይመስሉ ነበር? በፖላንዳዊው ጸሐፊ ከንጉሡ የቅርብ ረዳቶች ተሰብስቦ የታተመ ጽሑፍ ነው። ይህን ጽሑፍ እስከ ዛሬ አለመተርጎሙ ይገርማል። እነሆ አስገራሚው ታሪክ በዮሐናን ካሳ በእንዲህ መልኩ ተተርጉሟል። እኛም እናቀርበዋለን። በምሽት እነዛን የንጉሡን አደባባይ የሚያውቁትን ሰዎች አነጋግራለሁ። አንዴ እነዚህ ሰዎች የቤተ መንግሥት ሰዎች ነበሩ። ቤተ መንግሥት በመግባት መብታቸው ይኩራሩ ነበር። የተረፉት ብዙ አልነበሩም። ጥቂቶቹ በወታደሮች ተገድለዋል። ጥቂቶቹ ከአገር ወጥተዋል። የተቀሩት ከቤተ መንግሥቱ ምድር ቤት ታስረዋል። ጥቂቶቹ በተራራዎች ላይ ሲደበቁ፣ ጥቂቶቹ ራሳቸውን በገዳም እንደሚኖር መነኩሴ አስመስለው ተደብቀዋል። ሁሉም በራሱ መንገድ ለመኖር እየሞከረ ነው፣ በተመቸው መንገድና አማራጭ። አዲስ አበባ ያሉት ጥቂቶች ናቸው። ጨለማን ተገን አድርጌ እጎበኛቸዋለሁ። መኪና መለዋወጥና ራሴን መደበቅ ነበረብኝ። ኢትዮጵያውያን የኔን ዓላማ ምንነት በቀላሉ አይቀበሉትም። በአራተኛ ክፍለ ጦር መትረየሶች በመጥፋት ላይ ያለውን ዓለም ለመያዝ በመጣደፍ ላይ ነኝ። የአሜሪካ ስሪት የሆኑ ጂፖችን ከሚያሽከረክረው ሹፌር አጠገብ መትረየሱ ተደግኗል። የሚጠበቀውም ሙያቸው መግደል በሆነ ወታደሮች ነው። የኋላ መቀመጫ ላይ በሬዲዮ ትዕዛዝ የሚቀበል ወታደር አለ። ጂፑ ግልጽ በመሆኑ ሹፌሩ፣ ተኳሹና ሬዲዮ የያዘው ወታደር ሁሉም ጥቁር የሞተር ብስክሌት መነጽር ያደርጋሉ። ዐይኖቻቸው አይታዩም። ከፊታቸው ላይ ምንም አይነት ስሜት አይነበብበትም። እነዚህ ሦስት ሰዎች ሞትን በደንብ ያውቁታል። ሹፌሩ መኪናውን ሲነዳና ሲያዞር አደገኛ ነው። በፈለጉት መንገድ ይሄዳሉ። እነሱ ሲመጡ ሁሉም ነገር ይበታተናል። ከእነሱ አካባቢ መራቁ ብቸኛ አማራጭ ነው። ከእነዚህ ሰዎች ጋር መነጋገር የማይሞከር ነው። ምናልባት በሚያንኮራኩረው ሬዲዮ የሚተላለፈው ትዕዛዝ ተኩስ የሚል ሊሆን ይችላል። ፈጥኖ መራቁ ይመረጣል። ቀስ ብሎ አንዱን ጥግ ይዞ እነሱ እስኪርቁ መጠበቅ ነው። እነዚያ ከውጭ ሲያዩዋቸው ኦናና ሰው የማይኖርባቸው ወደሚመስሉ ቤቶች ለመድረስ ደባቃ መሽሎክሎኪያዎችን፣ ጭቃማና ጠባብ የጓሮ መንገዶችን ዘለቁ። እንደዛ ሳደርግ እፈራ ነበር። ቤቶቹ ይጠበቃሉ። ከነዋሪዎቹ ጋር እንዳልያዝ እፈራ ነበር። እንዲህ አይነቱ ነገር ሊያጋጥመኝ የሚችል ነው። አንዳንዴ ሰፈሩን ወይም ከተማውን በሙሉ የተደበቀ መሳሪያ ፍለጋ ወይም የተቃዋሚዎች በራሪ ጽሑፎችን ወይም የቀድሞ ባለሥልጣናትን ፍለጋ አሰሳ ሊያካሂዱ ይችላሉ። እያንዳንዱ ቤት እርስ በርስ የተጠባበቀ ነው። አንዱ ሌላውን ይሰልላል። የእርስ በርስ ጦርነት የሚመስለውም ለዚህ ነው። አንዳንዴ መስኮት አጠገብ የተቀመጥኩ እንደሆነ እባክህ ሌላ ቦታ ተቀመጥ፣ ከመንገድ ልትታይ ትችላለህ እባላለሁ። ለመግደል ቀላል ነው። መኪና ይመጣል፣ ይቆማል። ከዛ የተኩስ ድምፅ ይሰማል። ከዚያ መኪናው ይሄዳል። በውሾቹ ጩኸት ታጅቦ ውሾቹ ሌሊቱን ሙሉ ይጮኻሉ። አዲስ አበባ የውሾች ከተማ ናት። መረን የለቀቁ ውሾች የሚርመሰመሱባት።
ከሲታና ቆዳቸው የተላላጠ በሽተኛ ውሾች የበዙባት። ሰዎቹ እንዲህ አስጠነቀቁኝ። ምንም አይነት አድራሻ፣ ስም ወይም አካላዊ ገለጻ እንዳትጠቀም፣ አጭር፣ ቀጭን፣ ወፍራም፣ ረዥም አትበል። በአጠቃላይ እነሱነታቸውን የሚጠቁም ምንም ነገር እንዳልናገር ቃል ገብቻለሁ። ስለዚህ መጽሐፉ የተጻፈው ሰዎቹ በስማቸው መነሻ ፊደል እየተወከለ ነው። አንዳንዴም የአባት ስምን ወይ ማዕረግን ለመጨመር ይመስላል ሁለት ፊደላት ይኖሩታል። በመጀመሪያ ስለ አፄ ኃይለሥላሴ የተናገሩት F የተባሉ ሰው ናቸው። በጣም ትንሽ ውሻ ነው። የጃፓን ውሻ ዝርያ ስሙ ሉሉ ነው። በንጉሡ አልጋ ላይ እንዲተኛ ተፈቅዶለታል። በተለያዩ የበዓላት ሥነ ሥርዓቶች ላይ ከንጉሡ ጭን ላይ ወርዶ ይሮጥና የመኳንንቱ ጫማ ላይ ይሸናል። የተከበሩ መኳንንት ፈጽሞ የተበሳጨ ፊት ማሳየት ወይም ለማባረር መሞከር አይፈቀድላቸውም። ጫማቸው በውሻ ሽንት ሲረጥብ ከተሰማቸው ጸጥ ይላሉ። እኔ በመኳንንቱ መሃል እየሄድኩ በሐር ጨርቅ ሽንትም ሆነ የውሻ አር እጠርግላቸዋለሁ። 10 ዓመት ሙሉ ሥራዬ ይህ ነበር በማለት ነበር F የተናገሩት። ስለ አፄ ኃይለሥላሴ የተናገሩት ሌላኛው LC የተባሉ ናቸው። ንጉሡ የሚተኙት ከቀላል እንጨት በተሠራ ሰፊ አልጋ ላይ ነው። በጣም ትንሽ በመሆናቸውም በአንሶላዎቹና በአልጋ ልብሶቹ ስለሚዋጡ አይታዩም። በስተርጅና የበለጠ እያነሱ መጡ። 50 ኪሎ ብቻ ነበር የሚመዝኑት። በየጊዜው የሚበሉት ምግብ መጠን እየቀነሰ እየቀነሰ ነበር። ፈጽሞ አልኮል መጠጥ ቀምሰው አያውቁም። ለብቻቸው ሲሆኑ እግራቸውን ይሰበስባሉ። ሆኖም ሰው እንደሚያያቸው ከተጠራጠሩ እግሮቻቸውን በከፍተኛ ችግር ዘርግተው ቀጥ ብለው ይተኛሉ። ጃንሆይ ይህን ሲያደርጉ እርጅና የሚያስከትለውን ድካም ሳያውቁ ቀርተው አይደለም። ሆኖም በዚህ ሰዓት የንጉሠ ነገሥቱን ዝናና ክብር ዝቅ ማለት የለበትም ብለው ስለሚያምኑ ነው። ይህን እኛ የንጉሣዊ አልጋ ከፍተኛ ሠራተኞች ብቻ እናውቃለን። ጥቂት ተኝቶ በሌሊት የመነሳት ልምድ ነበራቸው። እንቅልፍን አገርን የማስተዳደሪያ ወይም ንጉሣዊ ሥራ የመስሪያ ጊዜያቸውን እንደሚያስርቅ አላስፈላጊ ነገር ነበር የሚቆጥሩት። ለዚህም ነው እንቅልፍን አገርን የማስተዳደሪያ ወይም ንጉሣዊ ሥራ የመስሪያ ጊዜያቸውን እንደሚሰርቅ አላስፈላጊ ነበር የሚቆጥሩት። ለዚህም ነው ከእንቅልፋቸው ሲነሱ ደስተኛ የሚሆኑት። አንድ ነገር ልጨምር። ንጉሡ ፈጽሞ የመሰላቸት፣ የመቅበጥበጥ፣ የቁጣ፣ የንዴት ወይም ተስፋ የመቁረጥ ስሜት አሳይተው አያውቁም። እንዲህ አይነቶቹን ስሜቶች ፈጽሞ የማያውቋቸው ወይም ያልተፈጠሩባቸው ነው የሚመስሉት። ስሜታቸው ልክ እንደ ብረት የቀዘቀዘና የሞተ ነበር፣ ወይም ፈጽሞ ይህን አይነት ስሜት አልፈጠረባቸውም። ይህ ጃንሆይ በፖለቲካው መስክ ስሜታዊ መሆን ከማመልከቱም ባሻገር ጠላቶችንና የበታቾችን ምስጢራዊ ቀልዶች እንዲፈጥሩ የሚያበረታታ ነው የሚለውን መመሪያ በመከተል ራሳቸውን ወደ ፍጹምነት ያጎለበቱበት ባህሪያቸው ነው። ጃንሆይ ቀልድ አደገኛ የሆነ የተቃውሞ መግለጫ መንገድ እንደሆነ ያውቃሉ። ስለዚህ አእምሯቸውንም ፍጹም በሆነ ሁኔታ ይጠብቁት ነበር ብለዋል። ስለ ጃንሆይ የተናገሩት ሌላኛው YM ይሰኛሉ። እርሳቸውም እንዲህ አሉ። ንጉሡ አዲሱን ቀን የሚጀምሩት መረጃዎችን በማድመጥ ነው። ሌሊቱን አደገኛ ሴራ ሊወለድ ይችላል ብለው ያስባሉ። ኃይለ ሥላሴ በሌሊት የሚፈጠረው ነገር ቀን ከሚፈጠረው የበለጠ አደገኛ እንደሆነ ያውቃሉ። በቀን በሁሉም ላይ ዓይናቸውን መጣል ይችላሉ። በምሽት ያ የማይቻል ጉዳይ ነው። በዛ ምክንያት ለጠዋት መረጃዎች ከፍተኛ ትኩረት ይሰጣሉ። እዚህ ላይ አንድ ነገር ግልጽ ማድረግ እፈልጋለሁ። ጃንሆይ አንባቢ አይደሉም። ለሳቸው የጽሑፍም ሆነ የህትመት ዓለም አልተፈጠረም። ሁሉም ነገር በንግግር ብቻ ነበር የሚካሄደው።
ግርማዊነታቸው አልተማሩም። ብቸኛ መምህራቸው ፈረንሳዊው ኢየሱሳዊ በኋላ የሐረር ጳጳስ የሆነውና የፈረንሳዊ ገጣሚ አርተር ሬምቦ ወዳጅ የሆነው መስዬ ጀሮም ብቻ ነው። ሆኖም ይህ መምህር የማንበብን ልምድ ሊያሳድርባቸው አልቻለም። ምክንያቱም ንጉሡ ገና ከልጅነታቸው ጀምሮ በከፍተኛ የኃላፊነት ሥራ የተጠመዱ ስለነበሩ ለማንበብ ጊዜ አልነበራቸውም። ሆኖም ከጊዜ እጥረት ሌላ ላቅ ያለ ምክንያት አለ። በቃል የተነገሩ ነገሮችን የማገናኘት ባህልም ጥቅም ስላለው ነው። አስፈላጊ ሲሆን ንጉሡ አንድ የተከበረ ባለሥልጣን አሁን ከሚናገረው የተለየ ነገር እንደነገራቸው ይናገራሉ። አሁን ያለው ሰው ይህን ሲሰማ ራሱን ለመከላከል ምንም ጥረት አያደርግም። ምክንያቱም ምንም የጽሑፍ ማስረጃ የለውማ። ሁሉም ነገር በቃል ነው። ስለዚህ ንጉሡ ከተከታዮቻቸው የሚሰሙት የሚነገራቸውን ሳይሆን እሳቸው እንዲነገራቸው የሚፈልጉትን ብቻ ነው። ግርማዊነታቸው የራሳቸው ሐሳብ አላቸው። ከአካባቢያቸው የሚመጣውን ነገር ሁሉ በዛ መሠረት ይቃኙታል። ከጽሕፈት ጋር በተያያዘም እንደዛው ነው። ማንበብ ብቻ ሳይሆን መጻፍም አይፈልጉም። በእንዲህ አይነት ሁኔታ ነው ለግማሽ ክፍለ ዘመን የገዙት። በንጉሡ ችሎት ወይም የቢሮ ሰዓት የጽሕፈት ሚኒስትሩ ሁልጊዜ ካጠገባቸው ቆመው የንጉሡን ትእዛዛትና መመሪያዎች ይመዘግባሉ። አንድ ነገር ልጨምር። በዚያ ሰዓት ጃንሆይ በጣም ዝግ ባለ ድምፅ ከንፈሮቻቸው እንኳን መንቀሳቀሳቸው ሳይታወቅ ነው የሚናገሩት። ከዙፋኑ ግማሽ እርምጃ ርቀው የቆሙት የጽሕፈት ሚኒስትር ንግግራቸውን ለመስማት ማጎንበስ ይኖርባቸዋል፣ የሚሉትን ለመስማትና ለመጻፍ። ከዚህ ሌላ አንዳንዴ የእሳቸውን አስተያየት የሚጠይቁ ጉዳዮች ላይ ንጉሡ ድምፃቸው ካለመሰማቱ ባሻገር ግልጽ አይሆንም፣ አሻሚ ይሆናል። በዛ ጊዜ የንጉሡ ብልሃትና ቅልጥፍና የሚደነቅ ነው። አንድ መኳንንት የንጉሡን ውሳኔ በጠየቀ ጊዜ በቀጥታ አይመልሱለትም። ከዛ ይልቅ ለጽሕፈት ሚኒስትሩ ብቻ በሚሰማ ድምፅ ይናገራሉ። ከድምፃቸው መድከም የተነሳ ሚኒስትሩ ጆሮአቸውን ልክ የማይክራፎን ያህል ወደ ንጉሡ አፍ ማቅረብ ነበረባቸው። ሚኒስትሩ የንጉሡን ግልጽ ያልሆነ ጉርጉምታና ማጉተምተም ይተረጉማሉ። ከዛ በኋላ ያለው መተርጎም ነው። ይህ ደግሞ የሚኒስትሩ ተግባር ነው። ውሳኔው በጽሑፍ የሚሰፍረው ጸሐፌ ትእዛዙ እንደተረዱት ነውና። የጽሕፈት ሚኒስትሩ የንጉሡ የቅርብ ታማኝ ናቸው። በዚህም ከፍ ያለ ሥልጣንና ኃይል አላቸው። ከነዛ ምስጢራዊ ከሆኑ የንጉሡ ቃላት በመነሳት የፈለጉትን ውሳኔ መወሰን ይችላሉ። በንጉሡ የተወሰደው እርምጃ ትክክለኛነትና ብልህነት ሁሉን ሰው ካስደነቀ የእግዚአብሔር ስዩም የሆኑት ንጉሥ ፈጽሞ ሊሳሳቱ እንደማይችሉ ተጨማሪ ማስረጃ ይሆናል። በሌላ በኩል ከአንድ አካባቢ በውሳኔው ያለመደሰት ወይም ያለመርካት ስሜት እንደተፈጠረ ከንጉሡ ጆሮ ከደረሰ ጥፋቱን ወይ ስህተቱን በሙሉ ከሚኒስትሩ ድድብና የመጣ እንደሆነ እንዲታወቅ ሁሉ ነገር በሚኒስትሩ ይሳበባል። ስለዚህም የጽሕፈት ሚኒስትሩ በንጉሡ አደባባይ በጣም የሚጠላው ሰው ነው። ሕዝቡ የግርማዊነታቸውን ብልህነት፣ ጥበብና ደግነት ማድነቅ ሚኒስትሩን ለማንኛውም የተሳሳተና መሰሪ የሆነ ውሳኔ ሁሉ ተወቃሽ ያደርጋቸዋል። እንዲህ አይነት ገጠመኞች ብዙ ናቸው። የቤተ መንግሥቱ አሽከሮች ለምን ኃይለ ሥላሴ ሚኒስትሩን እንደማያነሷቸው መጠየቅ ይጀምራሉ። ነገር ግን በቤተ መንግሥት ጥያቄ ከላይ ወደ ታች እንጂ ከታች ወደ ላይ አይሄድም። አንድ ጥያቄ ከተለመደው ስርዓት ውጭና ካልተጠበቀ አቅጣጫ ከመጣ ያ የአብዮት የለውጥ እንቅስቃሴ ለመጀመሩ ጠቃሚ መረጃ ነው። ትንሽ ከርዕሴ ቀድሜ የሄድኩ መሰለኝ። ወደ ተነሳሁበት ልመለስ። ከሌሊቱ 10 ወይም 11 ሰዓት ላይ ከእንቅልፋቸው ይነሳሉ። ወደ ውጭ ጉዞ ካላቸው በ9 ሰዓት ይነሳሉ። በተለይ ወደ መጨረሻ ላይ ነገሮች ሁሉ እየተበላሹ ሲሄዱ መጓዝ አብዝተው ነበር። በዚያን ጊዜ የቤተ መንግሥቱ ብቸኛ ሥራ ለንጉሡ አዲስ ጉዞ ማዘጋጀት ነበር። ሲነቁ አጠገባቸው ያለውን ደወል ይደውላሉ። ንቁዎቹ አሽከሮች የደወሉን ድምፅ እንደሰሙ የቤተ መንግሥቱ መብራቶች በሙሉ ይበራሉ። ይህ ለአገሪቷ ግርማዊ ጃንሆይ አዲሱን ቀን መጀመራቸውን መንገሪያ ምልክት ነው። ንጉሡ ከቤተ መንግሥት ብቅ ብለው የጠዋት የእግር ጉዟቸውን ወደሚጀምሩበት ወደ ፓርኩ ይገባሉ። ይህ ሰዓት የቤተ መንግሥቱ የስለላ ኃላፊ የሆነው ሰለሞን ከድር ብቅ የሚልበት ነው። ጠጋ ብሎ መረጃዎቹን ይዘረዝራል። ንጉሡ መንገዱን ተከትለው በዝግታ ይጓዛሉ። ሰለሞን ከድር ከኋላ እየተከተለ ማታ ማን ከማን እንደተገናኘ፣ የት እንደተገናኙ፣ ምን እንዳወሩ፣ በማን ላይ ኅብረት እንደፈጠሩ፣ ማንን ለመጣል እንዳቀዱና የድርጊት ከሴራ ወይ ከአድማ ይቆጠር አይቆጠር እንደሆነ ያስረዳል። ከዚህ በተጨማሪ ሰለሞን ስለ ወታደራዊ የሚስጥር ጽሑፍ ንባብ ክፍል ሥራም ይተነትናል። ይህ ክፍል በሰለሞን ጋር የሚታዘዝ ሲሆን በክፍለ ጦሮቹ መሃል የሚደረጉትን የመልእክት ልውጦች ይመረምራል፣ ይቆጣጠራል። በዛ በኩል ምንም አይነት መንግሥትን የመገልበጥ ሐሳብ አለመኖሩን ማጣራትም አስፈላጊ ነገር ነው። ግርማዊነታቸው አንድም ጥያቄ አይጠይቁም፣ አስተያየትም አይሰጡም። እየተራመዱ ያዳምጣሉ። አልፎ አልፎ ብቻ ከአንበሶቹ ቤት አጠገብ ቆም ይሉና አሽከሮች ከሚያቀርቡላቸው ሥጋ ቅልጥም እያነሱ ለአንበሶቹ ይወረውራሉ። የአንበሶቹን መስገብገብ እያዩ ፈገግ ይላሉ። ከዛ ወደ ታሰሩት አቦ ሸማኔዎች ይጠጋሉ። ለነሱም የተቆራረጠ ሥጋ ይሰጧቸዋል። ጃንሆይ ወደ እነዚህ አራዊት ሲጠጉ ጥንቃቄ ያደርጋሉ። ከዛ መንገድ ይቀጥላሉ። ሰለሞን ከኋላ እየተከተለ መረጃዎቹን ያቀርባል። የተወሰነ ቦታ ሲደርሱ ጃንሆይ ፈገግ ይላሉ። ይህ ለሰለሞን እንዲሄድ ምልክት ነው። እጅ ነስቶ በመንገዱ ወደ ኋላው እያፈገፈገ ይሄዳል። ፈጽሞ ለንጉሡ ጀርባውን አይሰጥም። እዚህ ጋ ተረኛው የኢንዱስትሪና የንግድ ሚኒስትር መኮንን ሀብተወልድ ከዛፎቹ ጀርባ ብቅ ይላል። ከንጉሡ ጀርባ ቦታውን ይይዝና መረጃውን ያቀርባል። መኮንን ሀብተወልድ ለምስጢራዊ ሥራዎች ባለው ከፍተኛ ፍቅርና ከንጉሡም ጋር ቅርርብ ለመፍጠር ይረዳው ዘንድ የራሱ የስለላ መረብ ዘርግቷል። ከሰላዮች ባገኘው መረጃ መሠረት ባለፈው ምሽት ምን እንደተከናወነ ሪፖርት ያደርጋል። አሁንም ንጉሡ ምንም ሳይጠይቁና ሐሳብ ሳይሰጡ እየተራመዱ ያዳምጣሉ። እጃቸውን ወደ ኋላ አጣምረው ወደ ቆልማሚቶቹ ወፎች መንጋ ሲደርሱ አይናፋሮቹ ወፎች መበታተን ይጀምራሉ። ንጉሡ ፈገግ ይላሉ። እነዚህን ለሳቸው አልታዘዝ ያሉ ወፎች ሲመለከቱ እርምጃቸውን ሳያቋርጡ ራሳቸውን ይወዘውዛሉ። ይህን ጊዜ መኮንን ሀብተወልድ ጸጥ ይላል። ከዛም ወደ ኋላ እያፈገፈገ በመንገዱ ቁልቁል ወርዶ ይጠፋል። ቀጥሎ ከየት እንደመጣ ሳይታወቅ ከመሬት የወጣ ይመስል ድንገት ብቅ የሚለው ጎባጣውና ፍጹም ታማኝ የሆነው ባሻ ወልደ ሚካኤል ይከተላል። ይህ መኮንን ከሰለሞን ከድር የቤተ መንግሥት የመረጃ አገልግሎት ጋር ከፍተኛ ፉክክር ያደርጋል። በተለይ እንደ መኮንን ሀብተወልድ ያለ የግል የመረጃ መረብ መዘርጋቱ ጉዳይ ላይ እነዚህ ሰዎች ራሳቸውን በአደገኛ ሥራ ነው የጠመዱት። መረጃን በጊዜው ባለማቅረባቸው ወይም ተፎካካሪዎቻቸው የተሻለ መረጃ ካላቀረቡ ለምንድን ነው ሰለሞን ከፍተኛ መረጃ ሲሰጠኝ መኮንን ግን የተራረፉትን የሰጠኝ? ምንም ያልተናገረው ስለማያውቅ ነው ወይስ ሴራው ውስጥ ስላለ ነው ብለው ንጉሡ እንዳያስቡ ያደርጋቸዋል። ንጉሡ ውርደት ውስጥ እንዳይገቡ ከፍተኛ ስጋት አላቸው። ንጉሡ በተደጋጋሚ የቅርቦቻቸውና ታማኞቻቸው ከድተዋቸው ያውቃሉና። በሌላ በኩል በቅጡ ያልተጠኑ ተከታታይነት የሌላቸው የቃላት ጋጋታ የንጉሡን ጆሮ ስለሚያሰለቹ በጭንቀት መቀበጣጠር ብቻ መፍትሄ አይሆንም። እነዚህን ሰዎች አቀራረባቸውን በማየት ብቻ ምን ያህል ጭንቀትና ውጥረት እንዳለባቸው መናገር ይችላሉ። ድካም የተጫጫናቸው ዐይኖቻቸው እንቅልፍ ተኝተው ያደሩ አይመስሉም። በእረፍት ማጣትና በጭንቀት ተወጥረው ዙሪያቸውን በከበባቸው በተሰላቸ ጥላቻና ፍርሃት ሰለባዎቻቸውን ይከታተሏቸዋል። ምንም መብት የላቸውም። ባለመብቱ ንጉሡ ብቻ ናቸው። ንጉሡ ደግሞ በአንዲት ምልክት ሊያጠፏቸው ይችላሉ። ከላይ እንደተጠቀሱት ኃይለ ሥላሴ በጠዋቱ የእግር ጉዟቸው ወቅት በግዛታቸው ውስጥ በተካሄደው ሴራ መረጃ ሲቀርብላቸው ሐሳብም አይሰጡም፣ ጥያቄም አይጠይቁም። ግን ምን እንደሚያደርጉ ያውቃሉ። ግርማዊነታቸው መረጃዎችን እንዳለ መቀበል ነው የሚፈልጉት። ምክንያቱም አንድ ጥያቄ ቢጠይቁ ወይም ሐሳባቸውን ቢሰጡ መረጃ አቅራቢው ወዲያውኑ መረጃውን ከንጉሡ ፍላጎት ጋር ለማጣጣም ይገደዳል። በዚህም ምክንያት ጠቅላላ የመረጃ አቀራረብ ስርዓቱ በሙሉ ይኮላሻል። ይህ ከሆነ ደግሞ ንጉሡ በአገሪቷ ምን እየተከናወነ እንደሆነ ማወቅ አይቻላቸውም። ባለፈው ሌሊት የእግር ጉዟቸውን እያጠናቀቁ ምን እንደተከናወነ በባሻ በኩል ያዳምጣሉ። ውሾቹንና ጥቁሩን ግስላ ይመግባሉ። ከዚያም ከዩጋንዳ ፕሬዝዳንት በስጦታ የተላከላቸውን አዋልጌዳሳ ወይም ጉንዳን በል ያደንቃሉ። ራሳቸውን ሲያወዛውዙ ባሻ ፊቱን ሳያዞር እንደጎበጠ ያፈገፍጋል። እሱ ያቀረበው መረጃ ከሌሎች መረጃ አቀባዮች የተሻለ ይሁን አይሁን ያሰላስላል። ንጉሡ የቀረውን ጉዟቸውን ለብቻቸው ይጨርሳሉ። በፓርኩ ጭጋጉ እየገፈፈ ብርሃኑ እየጠነከረ ይመጣል። አሁን ዘዴዎችንና ዕቅዶችን የመንደፊያ ጊዜ ነው። የባህሪ ችግሮችን መፍታት፣ በዳማው ላይ የሚቀጥለውን የሥልጣን ሽግሽግ እርምጃ መውሰድ፣ መረጃ አቅራቢዎቹ ያቀረቡትን መረጃ በጥልቀት ማሰላሰል። ጃንሆይ አእምሯቸው ልክ እንደ ማሽን ነው። የሚረሱት ነገር የለም። የእያንዳንዷን ደቂቃ አጋጣሚ ወይም ሁነት ሁሉ ይመዘግባሉ። የቤተ መንግሥቱ የግል ቢሮ ወይም በመረጃ የተሞላ ዶሴ የለም። ሁሉን ነገር በጭንቅላታቸው ነው የሚመዘግቡት። ስለ መኳንንቱ የሚያትቱ አስፈላጊ ፋይሎች በሙሉ ያሉት አእምሯቸው ውስጥ ነው። አሁን ትንሽ ሄዱና ቆም ይላሉ። ደግሞ ይራመዱና ቆም ሲሉ አያቸዋለሁ። አንዳንዴ አንገታቸውን ወደ ላይ ቀና አድርገው ልክ በጸሎት የተመሰጡ ይመስላሉ። አምላኬ ከነዛ በጉልበታቸው እየተንፏቀቁ እኔ ላይ ለመለካት ጩቤ ደብቀው ከያዙ ጠብቀኝ። ግን አምላክ እንዴት ነው የሚረዳው? ንጉሡን ዙሪያቸውን የከበቧቸው ሰዎች ሁሉ እንደዛ ናቸው። ተንበርክከው ቢላዋ ይዘዋል። ቤተ መንግሥቱ ፈጽሞ አይመችም። በረዷማ ቀዝቃዛ ነፋስ ሁልጊዜም ይነፍሳል እና ሁሉም አድፍጦ ይጠብቃል። በፍርሃትና በጥንቃቄ ይጠባበቃል። የጎረቤቱ ቁጣ ገደል ሊጨምረው ይችላል። የጃንሆይ የቅርብ ባለሟሎች ለፖላንዳዊው ጸሐፊ ይህንን ነገሩት። አፄ ኃይለ ሥላሴ ምስጢራዊው ንጉሥ በፖላንዳዊው ጸሐፊ ብዕርና በቤተ መንግሥት ባለሟሎች የተተረከውን ዮሐናን ካሳ ተርጉሞ በ1997 ዓ.ም. ምስጢራዊው ንጉሥ ቀሃስ ሲል ካቀረበው መጽሐፍ ላይ ይህን አቀረበን። ውድ ቤተሰቦቻችን፣ ከዚህ ታሪክ አንጻር ግርማዊነታቸውን አፄ ኃይለ ሥላሴን እንዴት አገኛችኋቸው? ስራቸው፣ ነገራቸው ሁሉ ያስገርማል። ሌሎች ባለሟሎቻቸው የተናገሩትን ደግሞ በቀጣይ ክፍል ይዘን እንመጣለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።